ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም ጤና ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ለዚህ ቻናል ግን አዲስ ከሆናችሁ አሁንም like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ከመጀመሪያው እስከ መጨረሻው አብራችሁኝ እንድትቆዩ በትህትና እጠይቃለሁ። ዛሬ ይዤላችሁ የመጣሁት ጉዳይ በጣም unnecessary እና አስፈላጊ የሆነ ቪዲዮ ነው። ማንኛውም ሰው በተለይ በሳዑዲ አረቢያ ያሉ ስደተኞች እህቶቻችንና ወንድሞቻችን እንዲሰሙት የሚፈለግ ቪዲዮ ስለሆነ አብራችሁን ቆዩ ማለት ነው። እንደሚታወቀው በሳዑዲ አረቢያ የሚኖሩ ሴቶችም ወንዶችም ማለት ነው የሴት አጫዋች እና የወንድ አጫዋች የሆኑ ሴቶች አሉ፣ ወንዶችም አሉ ማለት ነው። በተለይ ከባላቸው ላይ ባል እየደረቡ እንደዚሁም ከሴት ላይ ሴት እየደረቡ የሴትን ብር የሚበዘብዙ ወንድ አገረዶች ወንዶች አሉ ማለት ነው። ስራ የማይሰሩ ነገር ግን በሴት ብር የሚተዳደሩ፣ የሴትን ብር በመቀማት አንዷ ስትሄድ አንዷን በማውረድ የሚታወቁ ወንድ አገረዶች። ለዚህ ቃሌ ንግግር ይቅርታ፣ ምንም ማድረግ አይቻልም። ምክንያቱም እየመረራችሁ ትውጡታላችሁ። እውነታውን ነው የምነግራችሁ። እንደዚህ መቀባባት ምናምን ምናምን አይመቸኝም። Reality ውን ነው የምነግራችሁ እና እንደዚህ አይነት ወንድ አገረዶች አሉ ማለት ነው። በሴት ብር ብቻ የሚተዳደሩ፣ አላማ የሌላቸው አላማ ቢሶች፣ የመጡበትን አላማ የረሱ፣ ለምን አላማ እንደተሰደዱ የማያውቁ፣ ነገር ግን የሴቶች እህቶቻችንን ብር እየበዘበዙ አንዷ ስትሄድ አንዷን እያወረዱ እየቀያየሩ በሴት ብር የሚተዳደሩ ወንዳገረድ ወንዶች፣ ሽርጣቸውን እየጎተቱ ቤት ዘግተው ዘረጥ ዘረጥ የሚሉ እንደነዚህ አይነት ወንዶች እና አላማ የሌላቸው ሴቶች ነው ማለት ነው አሁን የምነግራችሁ እኔ። አብዛኛውን ጊዜ እነዚህ አላማ የሌላቸው ሴቶች ብራቸውን ለወንድ እየሰጡ የሚኖሩ ናቸው። ከባላቸው ላይ ባል እየደረቡ። አሁን ይዤላችሁ የመጣሁት ርዕስ ባለቤቷን በዱር በገደሉ ፍየል እየጠበቀ ምዝራ ለምዝራ አቧራ በአቧራ እየሆነ እየተንከራተተ በፀሐይና በብርድ እየተኮራመተ፣ እሷ ግን የባሏን ጓደኛ በመወሸም ውሽማዋን እየቀለበች መጨረሻ ላይ ባሏን በውሽማዋ አስገድለዋለች ማለት ነው። ስለዚህ አብዛኛውን ጊዜ የአንዳንድ ሴቶች ባህሪ ሴቶች የሚወዱት የሚሽለጠለጥ ሽልጥልጥ ወንድ ነው ማለት ነው። ስራ የማይሰራ፣ እንደ ሴት ቫዝሊንና ግሪሲን እየተለቀለቀ ፀጉሩን የሚፈርዝ አውደልዳይና ሴታ ሴት ወንድ አገረድ ወንድ ነው ማለት ነው ሴቶች የሚፈልጉት አንዳንድ ሴቶች። ስለዚህ ይቺ ደግሞ ባሏ የሳኡዲን ፀሐይ ታውቁታላችሁ፣ እጅግ በጣም ሀሩር ነው፣ ሀሩር ነው። በዚህ በረሃ ላይ ፍየል እናንተን በመጠበቅ ገደል ለገደል ሲንከራተት፣ እሷ ግን የባሏን ጓደኛ ወሽማ መጨረሻ ላይ ውድ ባለቤቷን በውሽማዋ አስገድለዋለች ማለት ነው። አስባችሁታል? ስለዚህ አብዛኛውን ጊዜ በሳዑዲ አረቢያ አንዳንዶቹ ሴቶች ስራ ሄድን እያሉ ወንድ ጋር እየሄዱ አርግዘው የሚመጡ አሉ። አብዛኛውን ጊዜ አርግዘው በሚዲያ ላይ እየወጡ የሚለምኑት ወይም ደግሞ የሚቸገሩት ሴቶች የልጃቸውን አባት እንኳ አያውቁትም። ካስረገዛቸው በኋላ አንድ ቀን እንኳ ደውሎላቸው አያውቅም። ያንን ልጅ አርግዛ መከራዋን የምትበላው እሷ ናት። እንግዲህ ዳይፐር ተገዝቶ ነው፣ ወተት ተገዝቶ ነው። ልጁ ሊታመም ይችላል። ከዛ ላይ የቤት ኪራይ አለ። ስንት ወጪ አለ በሰው ሀገር ላይ ስንት ወጪ አለ። ይህን ሁሉ ወጪ ከየት አምጥታ ነው የምትቋቋመው? ግን ይህን ሁሉ ወጪ ተቋቁማ ልጇን አሳድጋ ልካ እንደገና ወደ ስራ የምትሄድ ሴት አለች። ከዚህ ሁሉ ተቆጥባችሁ ስራችሁን ብትሰሩ ምን አለበት? ስራ ሄድን ብላችሁ ወንድ ፍለጋ የምትሽለጠለጡት ደግ አረጓችሁ፣ እሰየው። ከዛ በኋላ ካስረገዟቸው በኋላ አላቅልሽም ጭራሽ ቀኑ ገና አይደል እንዴ ከኔ ነው እንዴ ያረገሽው የሚሉ ሰዎች አሉ። ስንት ሴቶች ናቸው በሳውዲ አረቢያ እንደዚህ ዲቃላ የሚያሳድጉት?
አብዛኛውን ጊዜ ብዙ ሴቶች ልጃቸውን ብቻቸውን ነው የሚያሳድጉት። እነዛ ግን መጀመሪያ ለብር ብለው ነው የሚጠጓቸው፣ አለያም ለስሜታቸው ብለው ነው የሚጠጓቸው። ስሜታቸውን ካረኩ በኋላ ወይም ደግሞ የሚፈልጉትን ብር ካገኙ በኋላ ዞሮ አያቸውም። በተለይ ካረገዘች ሴት ልጅ በሳዑዲ አረቢያ አንዳንዶቹ አስተሳሰባቸው በጣም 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 ይችን ታክላለች። ልጅ የእግዚአብሔር ስጦታ እኮ ነው። ልጅ በገንዘብ አይገኝም። ስታረግዝለት አላቀሽም ብሎ ዘወር ብሎ የሚሄደው መጀመሪያ ማን አስገድዶት ነው ከሰው ጭን የገባው? ማን አስገድዶት ነው? ያስገድደው የለም። ስለዚህ እንደነዚህ አይነት ሴቶች ደግሞ ስራችሁ ልትሰሩ መጥታችሁ ከኢጃዛ ቤት ስራ መጣ ብለው ተደዋውለው ውሸታቸውን ስራ አይደለም የሚሄዱት ወንድ ጋር ነው። ከዛ አስቀፍድዶ ይልካታል። ከዛ በኋላ ስታረግዝ ከየት አመጣሽው ከየት አመጣሽው መከራ። የት አለ ባልየው? የለም። መከራዋን ትበላለች። ስለዚህ አሁን እየተፈጠረ ያለው ይሄ ነው። በሳዑዲ አረቢያ የምትኖሩ ወንድ የምትቀልቡ ሴቶች፣ እንደዚሁም ቤት ዘግታችሁ ቂጣችሁን ዘረጥ ዘረጥ እያደረጋችሁ ኮስሞቲክስ የምትቀቡና ፀጉራችሁን የምታፍተለትሉ ወንዶች መጀመሪያ ወንድ ወንድ ሁኑ። በረሃ ወጥተህ አትሰራም? የሴት ልጅ ከምትበላ አፈር ብላና በረሃ ወጥተህ አትሰራም? እንደ ዘመዱ እንደ ጓደኞችህ የሴት ልጅ ከምትበላ የሴት ልጅ ብር የአረብ ሀገር ሴት ብር ደም ነው። እመቤቴ ምስክሬ ናት። የአረብ ሀገርን ሴት የምትበሉ ወንዶች እግዚአብሔር ምስክሬ ነው፣ ደም እንደጠጣችሁ ቁጠሩት። መቼውም ቢሆን ይቅር አትባሉም። ፈጣሪም ይቅር አይላችሁ። አሁን የምትመጡ አሁን የምትሰደዱ ሴቶች ከእንደዚህ አይነት ድርጊት ከበፊት ከኖሩት ልጆች መማር አለባችሁ። ብራችሁን ለወንድ አትበሉ። ስራችሁን አንገታችሁ ደፍታችሁ ስሩ። ባል ፍለጋ አይደለም የመጣችሁት፣ ሰርታችሁ ልትለወጡ ነው የመጣችሁት። ወንድ አተሻን እንዲህ ሀገር ቤት አንቺ ቆንጆ ነሽ፣ አንቺ በጣም ምርጥ ልጅ ነሽ፣ ጎበዝ ተማሪ ነሽ፣ አግቢ ተማሪ የሚልሽን ሰው ጠልተሽ እሄዳለሁ ብለሽ ቀፍነን ቀፍነን እያልሽ መጥተሽ እዚህ የማንምን ወንድ ልትቀልቢ አይደለም የመጣሽው። በሬ አሽጠሽ እርሻ አሽጠሽ መጥተሽ ማለት ነው። ሰርተሽ ልትለወጭ ነው። ተማሪ አልማርም አግቢ አላገባም ብለሽ መጣሽ። እሺ ልትሰሪ አይደል የመጣሽው? ታዲያ ምን አባሽ ነው ወንድ ለወንድ ጣሻ ላጣሻ የምትሄጂው? ሰርተሽ ልትለወጭ አይደለም የመጣሽው? ለዛውም ሰው ሳያውቅ እንደ አይጥ እየተሽለኮለክሽ ስራ ሄድኩኝ ብለሽ ወንድ ፍለጋ በኋላ አንጋሎ ለሚተፋሽ ወንድ ማለት ነው። ለዚህ ሴታ ሴት ወንድ የሴት ብር የሚበላ ሽርጥ እየጎተተ ቤት ዘግቶ ዘረጥ ዘረጥ የሚል ኮስሞቲክስ የሚቀባ ወንድ ለዚህ ነው። ስለዚህ ለዓላማ እስከመጣችሁ ድረስ ዓላማችሁን ሳትስቱ አንገታችሁን ደፍታችሁ ስራችሁን ሰርታችሁ አገራችሁ በሰላም መግባት ይሻላችኋል። አሁን ብዙ ልጆች እያበዱ ይገኛል። ስራ የሚባል የለም በሳውዲ አረቢያ ውስጥ ስራ የለም። 5 ወር 6 ወር 7 ወር ቁጭ ያሉ ሴቶች አሉ። እያበዱ ነው አብዛኛውን ጊዜ ማለት ነው። ስለዚህ ከማበዳችሁ በፊት ችግር ከመድረሱ በፊት ራሳችሁን ጠብቁ፣ ራሳችሁን ስሩ። ወንዶችም ስራ ስሩ፣ የሴቶችን ብር አትብሉ። እናንተ ምን ታደርጉ? ሴቶች እየሰጧችሁ ነው እኮ። እኔ እኮ የሚገርመኝ ነገር በሳዑዲ አረቢያ እግዚአብሔር ምስክሬ ነው፣ በሳዑዲ የሚኖሩ ሴቶች ማለት ነው በስመ ሳዑዲ በጣም ጀግና ሴቶች አሉ፣ ወንድን አይተው የማያውቁ። ነገር ግን አንድ ቤት ተሰብስበው ወንድና ሴቱ በቃ በጣም ነው የሚገርመው። በእንደነዚህ አይነት ብዙ ሰው ይሰደባል ማለት ነው። ስለዚህ ለወንድ ብር የምትሰጭ ሴት፣ እንደዚህም የሴት ብር የምትበላ ወንድ አርፈህ ስራህን ብትሰራ ይሻላል። አንተ ዘረጦ ማለት ነው። ሽልጥልጥ አትሽለጥለጥ። ሱሪህን ትጥቅ ብለህ ቀበቶን ታጠቅና ወጥተህ ስራ እንደ ወንዶች ወንድ ወንድ ሁን። ወንድ ልጅ ሴትን ያስተዳድራል እንጂ እንዴት በሴት ብር ይተዳደራል? ወንድ ልጅ ሴትን ያስተዳድራል እንጂ እንዴት በሴት ብር ይተዳደራል? ስለዚህ ሴቶችም ልብ እየገዛችሁ ሂዱ ማለት ነው። ስለዚህ ስንት እግዚአብሔር ይፍረደው፣ ስንት ልጅ እንዳረገዙ የሳዑዲ አረቢያ ሴቶች እግዚአብሔርን አባታቸው አላቅም ያላቸው ማለት ነው። ሳያውቁ ቀርተው አይደለም፣ ላለማሳደግ ሲሉ እውነታውን መቀበል ያቅት። አንዳንዶችማ ኧረ ቀኑ መቼ ቀኑ በእንደዚህ አይደለ እንዴ እንዴት ቶሎ ተወለደ ቀኑ ገና አይደል እንዴ ምናምን ይላሉ። ታሳፍራላችሁ። እመቤቴን በጣም ነው የምታሳፍሩት። ስለዚህ ጠብቀሽ ስራሽን ስሪ፣ የሚያዋጣሽን። በተለይ በተለይ አሁን የምትመጡ ሴቶች አንገታችሁን ደፍታችሁ ስራችሁን ስሩ። ብራችሁን ለቤተሰብም ለማንም አትላኩ። ብራችሁን ቋጥሩ። ነገ ዙሮ የሚያይሽ የለም። ቢያንስ ቢያንስ ራስሽን እየጠበቅሽ ስራሽን ስሪ። እንዴ አግቡ ተብላችኋል ነበር እንዴ? ተማሩ ተብላችኋል ነበር እንዴ? አገር ቤት ተማሪ ባክሽ፣ አልማርም። እሺ አግቢ፣ አላገባም። እዚህ ከዛፍ ላይ ብር የሚሸመጠጥ መሰላችሁ እንዴ? መሰላችሁ? ስህተት ነው። አፈር ድሜ በልተሽ ነው ስንት የአረብ ፊት እየገረፈሽ፣ ህፃን ልጆች እያዘዙሽ፣ እንቅልፍሽን አጥተሽ በማይመች ቦታ ውስጥ ሆነሽ ነው ብር የምታገኘው። ይሄ ብር ታዲያ ለዘረጦ ወንድ ወይም ደግሞ ለሚሽለጠለጥ ለወንድ አገረድ ወንድ ቢሰጥ እውነት ያጸድቃል? አያጸድቅም። ለወንድ የምትሰጡ ሴቶች እንኳን በላችሁ፣ እሰይ ይብላችሁ። እናንተ ወንዶች ግን ነፍሳችሁ አይማርም። እናንተ ለእኔ ወንድ አይደላችሁም። እውነት ለመናገር እንደዚህ አይነት ወንድ ለእኔ ወንድ አይደለም። የሴት ብር የሚበላ፣ ቤት ዘግቶ ዘረጥ ዘረጥ የሚል፣ ስራ የማይሰራ፣ ይሄ ለእኔ ወንድ አይደለም፣ ሴታ ሴት ነው እንጂ። ቫዝሊን እየተቀባህ ፀጉርን እየፈረስክ ዘረጥ ዘረጥ ከምትል ወጥተህ ስራ፣ ወጥተህ ስራ፣ ወንድ ሁን። ወንድ ልጅ ቆፍጠን ሲል ነው እንጂ እንደዚህ እየተቀባባህ እየተሽለጠለጥክ ዝም ብለህ ዘረጥ ዘረጥ ትላለህ እንዴ? ሽርጥ እየጎተትክ ምድረ ዘረጦ። አመሰግናለሁ። Like እና subscribe እያደረጋችሁ share አድርጉላቸው።